ባለትዳሮችም ያላገባችሁም ይህ ታሪክ እናንተን ይመለከታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ ወሊላሂ ልሐምድ ሽኩር ይገባው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ዛሬ ይዤ የመጣሁት ባለጥንዶች ባለትዳሮች እጅግ አስተማሪና አሳዛኝ የሆነ ታሪክ ይዤላችሁ መጥቻለሁ። ቪዲዮውን like በማድረግ share፣ comment አንድ እንዳይቀርባችሁ በማድረግ ጀምሩት። እኔም ጀመርኩት። አንድ በጣም የሚዋደዱ ባለትዳሮች ነበሩ። አንድ ላይ ሲኖሩ ተሳስበው ተፈቃቅረው ተባብረው ቤታቸውን ለመምራት በጥሩ ደረጃ ላይ ያሉ፣ አንድ ወቅት ባል ከስራ ሲመለስ ሚስት በፌስቡክ online chat ታደርጋለች ከማታውቀው ሰው ጋር ማለት ነው። ባል እኔ ሚስቴ የማከብርሽ በጣም ስለምቀና ከሌላ ሰው ጋር chat አታድርጊ ይላታል። አረ ይቅር፣ አንተን ቅር የሚልህ ከሆነ ለምን ድብን አይልም፣ ይቅር ምን አባቱ አጠፋዋለሁ እንደውም ትለዋለች። ቃል ትገቢልኛለሽ ይላታል። ቃል እገባልሃለሁ ትለዋለች ማለት ነው። ቃል ትገባለታለች፣ ወለክን በቃሏ አልተገኘችም። በመናግስቴው ስራ ቦታ ሲሄድ ቆንጅዬ ፎቶ ይመርጥና የእሷን account አይቶታል፣ የፌስቡክ account ቷን። ከዛ በሜሴንጀር ይመጣላታል ማለት ነው። በፌስቡክ ሲመጣላት hi ይላታል። መጀመሪያ ላይ ሲጽፍላት በመጀመሪያ ቀን አልመለሰችም። በሁለተኛ ቀን ግን መለሰች። እያሉ ሰላምታ ተለዋወጡ። እያሉ ትንሽ መቀራረብ ጀመሩ። ሚስቱን ባሏ ነው የሚጽፍላት ነው። እሷ ግን አታውቅም። ፎቶ በጣም ቆንጆ ነው። በአዲስ account ከፍቶ ነው የሚያወራት ማለት ነው። ከዛ እሷ ልብ አላለችም። እሱ ግን ሊታዘባት ነው። ቃል ገብታ ቃሏን ትበላለች ወይስ አትበላም ማለት ነው። በስተመጨረሻ እያለ እያወሩ እየተጻጻፉ ቀናትን ቀናት፣ ምሽትን ምሽት፣ ወራትን ወራት ገፋ ማለት ነው። ከወራት በኋላ መስመር አለፍ ያለ ንግግር ማውራት ጀመሩ። አንቺ ግን ባለትዳር ነኝ ብለሻል፣ እንዴት ሌላ ወንድ ጋር ስታዋጊ ባልሽ አይቆጣጠርሽም? ይላታል። ባሌ already ቃል ስለገባውለት አሁን ቃል ገብታለኝ ብሎ ሚስኪን ነፈር ስራ ይሄዳል ይመጣል፣ ብዙም አያውቅም ስለኔ ትለዋለች። ግን አንተን እየወደድኩህ መጣሁኝ ትለዋለች። አንተን ወድጄሃለሁኝ፣ እኔም ወደድኩሽ፣ ግን ባለትዳር ነሽ፣ ምን ይደረጋል በባዶ መውደድ ይላታል። ምን ችግር አለ ባለትዳር በሆን፣ ፍቅርን ጎራ ይጋርደዋል እንዴ ትለዋለች። እሱስ ልክ ነሽ አይጋርደውም፣ ያው ትንሽ ባለትዳር ሴት እንደ ልቧ አትሆንም በማለት ነው እንጂ ትለዋለች ይላታል። አራት ትፍራ አብሽር፣ ምን ችግር አለ? አንተ ከፈለክ እኮ ትዳሩም ይፈርሳል፣ ብቻ አንተ ባለህበት ቃል ጽና እንጂ ትለዋለች። እኔማ አንቺን ከወደድኩሽ ጀምሬ እንቅልፍም አልወስደኝ ምግቡም አልዋጥልኝ ብለዋል ይላታል። የውሸት ተረት ተረት ማለት ነው። እሷ ነግቶ የእሱን text ቀን ቀን ነው የሚጽፍላት፣ already ስራ ቦታ ሲሄድ ማለት ነው። ነግቶ የእሱን text በመጠበቅ በጣም ጉጉት ላይ መሆን ደረሰች። እሱም እንደዛው በጣም ዘገየህ እኮ text ሲጠፋብኝ ምን ሆነህ ነው ብዬ በእውነት በጣም ናፍቀኛል ማለትም ደረሰች። እሱም እኔም እንደዛው በጣም ነው የናፈቅሽኝ ከምር ግን ስራ ነበርኩ ምን ላድርግ ስራም ግድ መሰራት አለበት አይደል ይላታል። እየተባለ እየተባለ ለባለቤቷ ፊት መንሳት ያልተባለ ያልተለመደ ነገር ማሳየት ጀመረች። በፊት ጥሩ ብትሆንም አልፎ አልፎ ግን ምግብ ያለመስራት፣ ዝም ብላ የማኩረፍ፣ ያልተለመደ ነገር፣ ሶፋ ላይ መተኛት፣ ያልተለመዱ ነገሮችን ማድረግ ጀመረች። በስተመጨረሻ ያ የውሸት ባል የተባለው እኔና አንቺ በዚህ ሁኔታ እንዴት እንቀጥላለን ይላታል። እኔም እንዴት እንደምቀጥል እያሰብኩ ነበር ትለዋለች። ጠይብ አንቺ ከወደድሽኝ እሺ ምንድን ነው ማድረግ የምችይው ሲላት፣ ባሌን እንዲፈታኝ እጠይቀዋለሁ። በሆነ ባልሆነው እጨቃጨቅና ጠብ አንስቼ እጨቃጨቀውና እንዲፈታኝ አደርገዋለሁ። ለእኔ ብለሽ ይሄን ሁሉ ታደርጊያለሽ? እንዴት አላደርግ፣ በጣም ነው የወደድኩ ትለዋለች። አላህ ይጠብቀን ይጠብቃችሁ ያጀማ ከእንዲህ አይነት ፈተና፣ በተለይ ትዳር ላይ ሆናችሁ ለምትፈተኑ አደራችሁን በግራም በቀኝም ዞር ዞር ብላችሁ ማየት ግድ ይኖርባችኋል። አስለን ትዳር ከያዛችሁ ወደዛ ወደዚህ ማየት አያስፈልግም። ገብታችሁበታል። በትዳራችሁ መጽናት ነው። ተተገፋችሁም ከፈጣሪ ጥሩ ታገኛላችሁ። ከገፋችሁ ግን አምላሹ ከባድ ነው የሚሆንባችሁ ማለት ነው። ላላገቡትም ይሆናል ላገቡትም ይሄ ታሪክ አስተማሪ ነው፣ እንድታስተውሉት እፈልጋለሁ ማለት ነው። በስተመጨረሻ አንድ ወቅት ምግብ ሳትሰራ ዝም ብላ ቤቱ ተዝረክርኮ ፊቷን ዘፍዝፋ በበረኪና መጣ ከስራ ባል። ምግብም አልሰራለት ብለው የለቀን ምግብ በልቶ ነው የመጣው፣ እሱ ራሱ ስለሚጽፍ ማለት ነው። ከዛ ጠብ ዝም ብላ አነሳች። ቁጭ አለበት ለሄዳ ዝም ብላ መጨቃጨቅ አመጣች። ሲጨቃጨቁ አመሹ። እንደውም ፍታኝ፣ እኔ ካንተ ጋር መኖር ሰለቸኝ ትለዋለች። እዚህ ድረስ የሚያደርስ እኔ ምን አድርጌሽ፣ ምን አጥፍቼ ያጎደልኩብሽ ነገር አለ? ሀቅሽን ታልዋጣ የቀረሁት ነገር አለ? እምውለው ስራ ነው፣ ስመጣ ይደክመኝ ይሆናል፣ ሳላስበው ያስቀየምኩሽ አለ ይላታል። ባል አውቆ እንደማያውቅ ማለት ነው። አረ በፍጹም አሁን አሁንማ ጊዜ ተለውጠሃል። ስለዚህ እኔ ካንተ ጋር መቀጠል አልፈልግም፣ እስካሁን ድረስ ለተቀመጥኩትም ይበቃኛል ትለዋለች። አስበሽበታል? አስቤበታለሁ። አስቢበት በደንብ እስከ ነገ ድረስ። ዝም ብሎ በጅርጀራ ፍታኝ አይባልም። እኔ አስቤበታለሁ ብዬሃለሁ ትለዋለች። ዝም ብሎ አልፏት ሄዶ ይተኛል። ጠዋትም ተነስቶ ይሄዳል። እንዴት ተለመደው ቢሮ ሲሄድ ይጽፍለታል። ምን አለሽ? ምን አደረሽ? ምን ደረሽ? እኔስ ፍታይ ብየው ነበር፣ እሱ ግን አስቢበት ብሎኝ ጥሎኝ ሄደ። አንድም ሚስጥር አይቀራት ስታወራ ማለት ነው። ጠይብ እሱ አንቺን ይወድሻል ማለት ነው። በፊት በጣም እንዋደድ ነበር። አሁን እኔ ግን በጣም የምወደው አንተን ሆነ እንጂ በፊትማ በጣም እንዋደዳለን ትለዋለች። አሁን ግን አንተን ወደድኩ፣ እሱን መውደድ አልቻልኩም ትለዋለች ማለት ነው። የማታውቀውን ሰው የሚያምር ፎቶ ስላየች ባሏን አስጠላት። አላህ ይጠብቀን ከእንዲህ አይነት ነገር፣ በእውነት አላህ ይጠብቀን ከእንዲህ አይነት ነገር። በስተመጨረሻ ቀጣይ ማታ ሲመጣ አሁን ተጨቃጨቀች። ምግብም አልሰራይለት እንዴት ተለመደው ትፈታኛለህ ወይስ ከአንተ ጋር ሰልች ስብሰባ ትለዋለች። እሺ ካሰብሽበት ችግር የለብኝም። ቱመ ጣለቅ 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 ሶስት ጊዜ ፈትቼሻለሁ ይላታል። ደስታዋ ወደር የለውም። ነግቶ ለዛ ለአዲሱ ለሚያወራት ሰው እስከምታወራው ቸኮለች። ሌሊቱም አልነጋላት አለ። ሱብሃነከ እኒ ኩንቱ ሚነ ዛሊሚን። ይሄማ የጠብ ነው ከምር። ከዛም ሲነጋላት ነገረችው። ጓዟንም ጠቅልላ ቤተሰቦቿ ጋር እንደሄደች አክላ ነገረችው። ጓዟን ጠቅልላ ወደ ቤተሰቦቿ ሄዳለች። ሶስቴም ፈቷታል። ትመለስ እንኳ ቢባል አይመልሳትም። ምክንያቱም ሶስቴ ነው አይፈታት፣ እንዴት ይመልሳታል? ወይ ሌላ ሰው አግብታ ካልፈታች እሱ መልሳ ማግባት አትችልም። ከዛ ቤተሰቦቿ ጋር ሄደች። እንደተለመደው ቀን ቀን ያወራታል። በፍቅር ስምጥ ብላለች። ነፍሷን አታውቅም። Text ኡ ሳይጽፍላት ከረፈደ ወይም ከዋለ ምግቡም አይወርድላት፣ ውሃውም አይጠጣት። እንደዛ ስትል ሰነበተች። እኔ ከኔ ያለው አብቅቷል፣ አንተስ ምን አሰብክ? ትለዋለች። በቃ ከዚህ ሰሞን መጥቼ ቀለበት አስረልሻለሁ በቤተሰቦች ፊት ይላታል። ደስ አላት። ደስታዋ ወደር የለውም። እሺ መቼ? ቀኑ ተቆረጠ። ያ ቀን ደረሰ።
በዛ ቀን መጣ። ሊመጣ አካባቢ ሰዓቱ ሲደርስ ጻፈላት። በዛው በ Messenger ጽፍላት እየመጣሁ ነው፣ ውጭ ወጥተሽ ተቀበይኝ ይላታል። ለባብሳ ዘንጣ ቤት አስተካክላ አዲሱ ባል ሊመጣ ነዋ። ብትወጣ አሮየው ባሏ ነው ያገኘችው የፈታት። ደግሞ ምን ቀረህ? ምን ልትሰራ መጣ? እዚህ ቤተሰቦች ፊት ቤት ምን ልትሰራ መጣህ? ምን ቀረህ? ፈተኸኝ የለ ጭራሽ በዚህ ቀን ትመጣለህ? ወይም በዚች ወቅት በዚህ ሰዓት ምን አለ በሌላ ቀንስ ልዘይራቸው ከሆነ ብትመጣ ትላ ታመናጭቀዋለች። ባሏን ማለት ነው። ስሚ አላት። ያ ይህን ያለ ወር ሲጽፍልሽ ሲጀናጀንሽ ጊዜሽን ሲያባክን የነበረው ወንድ እኔ ነኝ። ያ የሚያምረው ወንድ ይመጣል ያልሽው አይመጣም። ላሳይሽ ከፈለሽ አካውንቱን አሳያት። እኔ ነበርኩ ስጽፍልሽ የነበረው። ቃልሽን ስለበላሽ አስቢበትን ብዬሽ ጊዜ ሰጥቼሽ ጊዜሽን አልፈለግሽም፣ ጣልሽኝ፣ አውጥተሽ ገፋሽኝ። እኔ ግን ገብቼ ለቤተሰቦች ጉድሽን መንገር አልጠፋኝም። ግን ምን ያረጋል፣ አላህ ልቦና ይስጥሽ። ለቀጣይም ትዳር እንድታገኝ አስተውይ፣ አስተውለሽ መኖር ያስፈልግሻል። ቤትሽን ያለ ምንም ምንም በተንሹ አንቺና አንቺ።
እንደዛ ብሎት መኪና ውስጥ ገብቶ ጥሏት ሄደ። ልጅቷም በጣም በጣም መሬቱም ሰማዩም ጨለመባት። ታሪኩን ተወደዳችሁ like፣ share በማድረግ በ comment አሳውቁኝ ሀሳብ አስተያየታችሁን ማለት ነው። ለዛሬው ቪዲዮ በዚሁ ይጠናቀቃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።